الرحمن الرحيم. الحمد لله وأصلي وأسلم على أشرف الخلق سيدنا محمد وعلى آله وصحبه وسلم تسليما كثيرا. مشاهدي الكرام، سلام من الله عليكم ورحمة منه وبركاته. ተመልካቾቻችን እንደምን ሰንብታችኋል? እንደምን ከርማችኋል? ዛሬም ጉዟችን ከቢላል ቢን ረባህ ጋር ነው። ክፍል 3 የእውነት ምድር ከሚለው ስር ላይ ሀበሾች በነብዩ ዙሪያ የሚለውን እየዳሰስንና እያየን ያለነው። ስለዚህ ቢላል ቢን ረባህን ጀምረናል። ባለፈው ያቆምነው ቢላል ያለው ተፈጥሯዊ ሁኔታና ሲያሰሩትና ሲያዙት የነበሩት ጎሳዎች ሁለቱ ተምታቶበት በችግር ላይ እንደነበረ ለመገንዘብ ችለናል። ምክንያቱም እነሱም ያራምዱትም ፖሊሲም ሆነ አስተዳደራቸውም ሆነ ባህሪያቸውም ሆነ ለሱ ተፈጥሯዊ ሁኔታ ቅሬታንና አለመቀበልን የሚያስከትል የነበረበት ሁኔታ ስለነበረ ምን አማራጭ ተከሰተ? በዚህ ጊዜ፣ በዚህ ወቅት ነበር፣ በዚህ ጊዜ ነበር እንግዲህ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዜና መሰራጨት የጀመረው። ምክንያቱም ጥሪያቸውን በመጀመሪያ ደረጃ በሚስጥራዊ ቢያደርጉ በኋላ በኦፊሻልም ቢያስተላልፉ ግን የእሳቸው ማንነትና ምንነት ይዘው የመጡትም አዲሱ መልእክታቸው ከመሰራጨቱ በፊት በጎሳ መሪዎችም ቢሆን ወይም በእያንዳንዱ ጎሳ እየደረሰ መንፈሱን ሲያብላሉበት የነበረውና ሲነጋገሩበት የነበረው አጀንዳ ወደ ቢላል ጆሮ መድረስ ጀመረ። በመካ ውስጥ በተለይ ኡመያ ቢን ኸለፍ የሚባለው የበኒ ጁመህ የጎሳዎች መሪ የነበረው፣ በጎሳዎች መሪ የነበረው እነኚህን ጎሳዎች በማሰባሰብና ወዳሉበት እየመጣም በሚነጋገርበት ሰዓት ከጎሳዎች መሪዎችም ሆነ ብቻ ሳይሆን ከቤተሰቦቹ ወይም ከግለሰቦቹ ጋር ብዙ ጊዜ የሚያሰራጫቸው ሐሳቦች ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መምጣትና ብቅ ማለትና ዓላማቸውን የሚያንጸባርቅበት መድረክ በቢላል ጆሮ መድረስ ጀመረ። ምክንያቱም ሊጎበኛቸውም ሲመጣ ኡመያ ወይም ሊጠይቃቸውም ሲመጣ ለስብሰባም ሲመጣ በጊዜው መወያያ ርዕስ ሆኖ የነበረው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማንነትና መልእክት በሰፊው የሚንሸራሸርበት ጊዜ ነበረ። ከጓደኞቹ ጋር በሚቀመጥበት ሰዓት ቢላል በአጋጣሚ ፍየሎቹንና ግመሎቹን ይዞ ሲያሰማራ ውሎ ማታ ወደ ቤት በሚገባበት ሰዓት ላይ ኡመያ ከግብረ አደሮቹም ከጓደኞቹ ጋር ሆኖ ሲወያይ የሚያየው የሚሰማው ስለ ነቢዩ መሐመድ ማንነትና ሰለላሁ ዐለይሂ ወሰለም ምንነት፣ ስለ አዲስ ያመጡትን መልእክት በተመለከተ በሰፊው እሱ አጀንዳ እያነሳ ይነጋገሩበት የነበረው መድረክ ነው። እዚህ ላይ የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ ወይም ህይወት ቀደም ሲል የነበራቸውን ባህሪ እያነሳ የሚያወሳ ነበረ። እያነሳ ሲያወሳ ሙሐመድ እኮ ታማኝ ነው፣ በእኛ በኩልም የምንቀበለው ጥሩ ባህሪ ያለ ነው፣ እውነተኛ ነው፣ ትሁት ነው፣ ውሸትም ስተትም ታይቶበት አይታወቅም። እንግዲህ የነቢዩን ሰለላሁ ዐለይሂ ወሰለም ጥሩ ባህሪያቸውን፣ ትሁትነታቸውን፣ ታማኝነታቸውን፣ ጀግንነታቸውን፣ ችግር ሲፈጠር ዳኝነታቸውን በሁሉም ጎሳዎች ነቢዩ ሰለላሁ ዐለይሂ ወሰለም መሐመድ የሚሉ ተቀባይነት ያለውና ውዝግብም ሲነሳ እሱ እንዲዳኛቸው ወይ መሐመድ እንዲዳኛቸው አማራጭን የሚወስዱበት ጊዜ የነበረ መሆኑን ይህ ሁሉ ሲያሞግሱና ሲያወድሱ ሲያከባብሩ ቢላል በጆሮው ያዳምጣል። ከዚህ በተቃራኒው ደግሞ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጥሪ ሁሉንም ወደ እኩልነት የሚያመጣ፣ የሰውን ልጅ በእኩልነት የሚያይ፣ ጥቁርና ነጭ እኩል መሆኑን፣ አንዱ ከሌላው የሚበልጠው በልቡ ባለው ላላህ ፍራቻ እንጂ በሰውነቱ ሁሉም እኩል መሆኑን፣ ባሪያ ነፃ የሚለው መድረክ የሌለ መሆኑን፣ ወደ ጥሩ ባህሪ የሚጠራ መሆኑን፣ ዝሙትን የሚዋጋ፣ መጠጥን የሚዋጋ፣ የዝምድና ማቁረጥን የሚዋጋ፣ የጎረቤት መብትን የሚያስከብር፣ ይህን ሁሉ የነቢዩን ሰለላሁ ዐለይሂ ወሰለም ጥሪና መንፈሰ ሐሳባቸውን እቅዳቸውን የያዙት እስልምና ሃይማኖት መሰረተ ሐሳብን በሙሉ እነ ኡመያ ያንጸባርቃሉ። እንግዲህ ሁለት ተቃራኒ ነገር ነው። ያንን በማንጸባረቁ ብቻ ትክክለኛ አይደለም። እንዴት በአባታችን ከአያቶቻችን ከአባቶቻችን ያገኘነውን የጣዖት አምልኮት ይቃወመናል? ይሄ በሱ በኩል ስህተት ነው። ይሄ ልንቀበለው አንችልም። እንዴትስ ከአብዱል መናፍ ቤተሰቦች ነብይ ሊወጣ ይችላል? የእኛስ ድርሻ ምንድነው የሚለውን ያንጸባርቅና ይዋይ ነበረ ኡመያ። ምክንያቱም ነቢዩ የአብዱልመናፍ ቢን አብዱልሙጠሊብ የልጅ ልጅ ሲሆኑ የእሳቸው ጎሳዎችና ቤተሰቦች መካን ሐረሙን ማለት ትልቁ ቤት ያላ ቤት በተመለከተ የመጠበቅ ሁኔታ፣ የመንከባከብ ሁኔታ፣ እንግዳ ለጉብኝትም ለኡምራም ለጉብኝትም ሲመጣ ተቀብሎ የማስተናገድ ኃላፊነት በእነሱ እጅ ነበር። በዚህም እነ ኡመያ ቅሬታ ነበራቸው። በባህሪነትም ደረጃ እነኛ በቁማር የተካኑ ሲሆን የነቢዩ ሰለላሁ ዐለይሂ ወሰለም ቅድመ አያቶችና ዘሮች ግን ወይም ጎሳዎች ያንን ባህሪ ይዋጉት ነበረ። ስለዚህ ቢላልም ያለውን ተፈጥሮ ባህሪው ሁኔታ የአእምሮው ላይ ሲንቀላቀልና ሲሰራጭ የነበረውን ሁኔታ አሁን የነቢዩን ሰለላሁ ዐለይሂ ወሰለም ጥሪ በሚሰማበት ጊዜ ወይም ባህሪያቸውን በነ ኡመያ ሲንጸባረቅ በሰማበት ጊዜ ትልቅ ጉጉት አደረበት። ምክንያቱም የሚፈልገው አጀንዳና የሚፈልገው መድረክ፣ የሚፈልገው እምነት፣ የሚፈልገው ግለሰብ ወይም ነብይ መሆናቸውን ተገነዘበ። እዚህ ላይ ራሱን በራሱ ጠየቀ። እኔ እውነት ከዚህ ቦታ አሁን እንደሚባለው ይሄ መሐመድን ሰለላሁ ዐለይሂ ወሰለም ባገኝ እኔንም በኩልነት ሊያኝ ይችላል። እኔም እንደ ሰው መብት ሊኖረኝ ይችላል። እኔም እንደ ሌሎቹ ሰው ሁኜ ግምት ሊሰጠኝ ይችላል የሚለውን በአእምሮ ውስጥ ያሰባስብና ያንቀሳቅስ ጀመረ። ስለዚህ ቢላል ትንሽ ተስፋና ትንሽ ቀዳዳ ነበር የሚፈልገው። ማለት ይሄ የሚባሉትን ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አግኝቶና አይቷቸው ስለ ጥሪያቸውና ስለ የሚጠሩት እምነት ማወቅና መገንዘብ የሚሻበትን time መጠባበቅ ጀመረ። ጓጓ፣ ፈለገ። አሁን ያመቻች ጀመር። ግን እንዳልኩት የሰው ተገዥ ስለሆነ ፍየልና ግመልን ይዞ የሚንቀሳቀስና የሚጠብቅ ጠዋት ይወጣል፣ ማታ ይመለሳል። ካለው ከወቅታዊ ሁኔታ ከወቅቱ ሁኔታ ከሚሰጠው ኃላፊነት የተነሳ ያ መድረክ ሊመቻቸለት አልቻለም። ማለት ካለበት ቦታ ሄዶ ወደ ነብዩ ሰለላሁ ዐለይሂ ወሰለም ወዳሉበት ቦታ ሄዶ ማንነታቸውንና ጥሪያቸውን የማወቅ እድል የመነመነ ጊዜ ነበር ማለት እንችላለን። ስለዚህ ቢላል እውነት ከባርነት ልወጣ እችላለሁ፣ እውነት ሰው ልሆን እችላለሁ፣ እውነት እኔም ዋጋ ሊሰጠኝ ይችላል፣ እውነት እኔም ከሌሎች ጋር በኩልነት የምታይበት መድረክ ሊኖር ይችላል። በምንም አይነት እኔ እንደ ባሪያ እንደ አገልጋይ ይሄን መብት የማገኝበት በዚህ ዓለም ላይ ይኖራል ብዬ አልጠብቅም የሚለውን እንደ ቃጭል በአእምሮ ውስጥ እየተላለፈበት ለዚህ ተግባራዊ የሚሆንበትን መድረክ ለማግኘት በጣም በናፍቆት ይጠባበቅ ገባ። ስለ እስልምና ሃይማኖት እንግዲህ እነ ኡመያ በዚህ መልኩ ሲያስተላልፉ የነበሩበት ጊዜ ስለ ነብዩ ሰለላሁ ዐለይሂ ወሰለም ትልቅ ግንዛቤ የሚሰጡበት፣ በተቃራኒው ግን ስለ ጥሪያቸው ተቃውሞ ሁለት የተምታታ ነገር ማንሸራሸር ጀመሩ። ይህ መልኩ ባለበት ሁኔታ ነው እንግዲህ እና ኡመያ በተለይ ነብዩ ሰለላሁ ዐለይሂ ወሰለም 40 ዓመት ሞልቷቸው ጥሪያቸውን በ official በሚያካሂዱበት ጊዜ ከነ ኡመያ ጋር ከነ አቡ ጃህል ጋር ነብዩ ሰለላሁ ዐለይሂ ወሰለም የነበራቸው ቅራኔና ጠብ እየጎላ መጣ። በዚህ መሃል ጥሪያቸውም ግልጽ ሆነ። ግልጽ ሲሆን እነ ቢላል እንግዲህ ወይም እሱንና መሰሎቹ ይሄንን ጥሪ ለመቀበል ቅድመ ዝግጅታቸውን ማድረግ ጀመሩ። ግን እንዴት ነው የሚያገኛቸው? የት ነው የሚያገኛቸው? በምን መልኩ ነው ተገናኝቶ ተጨማሪ information ማግኘት የሚችለው? ይሄ ገደብ ጥሎበት ስለነበረ የጊዜው ሁኔታ ከነቢዩ ጋር የሚገናኝበት መድረክ አላገኘም ነበር። ይሄ ባለበት ሁኔታ ነው እንግዲህ እንዳልኩት ቢላል ጧት ፍየሎቹና ግመሎቹን ይዞ ይሰማራል። በየጨካውና በየጋራው ስር ነው የሚውለው። አሁን ነቢዩ ሰለላሁ ዐለይሂ ወሰለም ጋረ ሒራ በሚባለው አካባቢ ላይ ከአቡበክር ከወዳጃቸው ጋር ሁነው እዛ እየሄዱ እየቆዩ ጌታቸውን እየጠየቁ ጸሎታቸውን እያደርጉ ቆይተው ወደ መካ የሚመለሱበት ጊዜ ነበረ። እዚህ ባሉበት ሁኔታ ላይ አሁን በኒ ጁመይሖችም ማንም ለሌላው አገልጋዩን የፈለገውን አድርጎ ሂድና የከሌን ከብትና ፍየል ወይም ጠብቅ ብሎ የሚያዝበት ነፃ አገልግሎት የሚሰጡበት ጊዜ ስለነበረ አንድ የታወቀ ሀብታም አብደላህ ቢን ጅድዓን የሚባል መካ ውስጥ የነበረ የግመልና የፍየል ባለ ንብረት የሆነ የእሱን ግመሎችና ፍየሎች ይዞ በተለይ ብዙ ሰራተኞችና አገልጋዮች ከ100 በላይ አገልጋዮች የነበሩትና የታወቀ እና ኡመያም እና አቡ ጃህልም የሚያከብሩት በኩልነት የሚያዩት የነበረ ስለሆነ የእሱን ፍየሎች ይዞ ቢላል ማሰማራት ጀመረ። ከዕለት ዕለት አንድ ቀን ፍየሎችን ይዞ ነቢዩ ሰለላሁ ዐለይሂ ወሰለም ወዳሉበት አካባቢ፣ እሱም እዛ አካባቢ መኖራቸውን አላወቀም ነበር። ጋሩ ሂራ የሚባለው ነው። በዛ አካባቢ ፍየሎችን ይዞ በሚሄድበት ሰዓት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ከጋራው ወጣ በማለት አንተ ወጣት ልጅ ወተት ያላት ፍየል የለችህም ሲሉ ጠየቁት። እሱም ተደናገጠ በጥያቄው። ወተት ያላት ፍየል የለችህም ሲሉት እሱ ምን ብሎ መለሰላቸው? አይ አለች፣ ግን ለራሴ ስንቄ ወይም ምሳዬን አርጌ የምጠቀመው ከሷ ስለሆነ ከኔ በላይ ከራባችሁና ከተቸገራችሁ መውሰድ ትችላላችሁ፣ መጠቀም ትችላላችሁ ሲል መለሰላቸው። በኋላ እንግዲህ ፍየሏን ለእሱ ስንቅ ነች ማለት ነው። ግን የነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ በሚቀርብለት ሰዓት ላይ ምንድነው የመለሰላቸው? ከኔ በላይ ከራባችሁና ከተቸገራችሁ እኔ ግድ የለኝም እለቡና ጠጡ ሲል መለሰላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ዱዓ አደረጉና ኮሌ ማለት ይሄ ማለቢያውን ቀድ እንላለን ወይ እኮሌ ይባላል። እሱን አምጣ ብለውት በዛ ማለብ ጀመሩ። በመጀመሪያ ሞሉትና እሳቸው ጠጡ። ከዛ በኋላ ደግሞ ሞሉና ለአቡበክር ሰጧቸው። አቡበክርም ጠጡ። አሁን የተባረከ ጡት ሆነ፣ ያግታል፣ ይታለባል፣ አይቀንስም። ከዛ በሶስተኛ ዙር ደግሞ እንደዚሁ ሞልተው አልበው ለቢላል ሰጡት። ሶስቱም እስከሚጠግቡ ድረስ ጠጡ ማለት ነው። አላህ ትሩፋቱን በረካውን ሰጣቸው። እሳቸው ዱዓ አድርገው የጀመሯትና ማለብ የጀመሯት ፍየል ወዲያው ያልቧታል፣ ታግታለች፣ ወዳው ሙሉ ትሰጣለች። እንግዲህ በዚህ መልኩ አሁን ተአምር መታየት ጀመረ ማለት ነው። ቢላል የበለጠ ጓጓ በዚህ ጉዳይ ላይ አወቀ። ቀደም ሲል በቂ information ስለ ነብዩና ሰለላሁ ዐለይሂ ወሰለም ስለ እስልምና በቂ information አግኝቷል፣ ተመግቧል። ስለዚህ ከዛ በኋላ ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም? ያንን ከጨረሰ በኋላ አንተ ወጣት አሉት፣ እስልምናን መቀበል ትችላለህ አትችልም አሉት። ዝግጁ ነኝ አላቸው። ወዳው ሸሃዳውን አደረገ። እንግዲህ እዚህ ላይ ነው እንደ ዜጋ ሁለተኛ ነው የምንለው። ምክንያቱም ከነቢዩ ጋር የነበሩት አቡበክር ብቻ ናቸው ሰለላሁ ዐለይሂ ወሰለም። በዛች በጋር ውስጥ በተራራው ውስጥ በነበሩበት ሰዓት ላይ ቢላል ፍየሎቹን ይዞ ሄዶ በሚጠብቅበት ሰዓት ላይ ያንን ነገር አንጸባርቀው ወተቱን ተጠጡ በኋላ እስልምናውን ትቀበለኛለህ ወይ ሲሉት ፈቃደኝነቱን አንስተው ሸሃዳውን አረገ፣ እስልምናውን ተቀበለ። ከዛ አስከትለው ምን አሉት? በል ይሄን እስልምና መቀበልህን እንዳትናገር ለማንም ብለው ማስጠንቀቂያ ሰጡት። ምክንያቱም ግፍና በደል የሚደርስበት መሆኑን በመገንዘብ በልብህ ያዝ እንጂ አሁን ሂደህ ስታበቃ ሰልሜያለሁ ብለህ ለጎሳዎችም ላሰሪዎችም ሆነ ለሌላውም ማንጸባረቅ የለብህም ሲሉ አሳሰቡት። እሱም ያንን በመቀበል ወደ መንደሩ ተመለሰ። በዚህ አይነት ቢላል አሁን እስልምናን ተቀብሏል። ከአቡበክር ቀጥለን ሁለተኛ ነን የምንለው ከዚህ አንፃር ነው። ጉጉት አደረበት። ሌሊቱ ለሱ በጣም ከፍተኛ ችግር ነበር የሚፈጥርበት። ምክንያቱም ነቅቶ እዛ አካባቢ እስከሚሄድ ድረስ ይቸኩል ነበረ። ስለዚህ ከነጋ በኋላ በጧት ፍየሎቹን ይዞ አሁን ወደ ነብዩና ሰለላሁ ዐለይሂ ወሰለም አቡበክር ወዳሉበት ጋር ተራራ ይሄዳል። እዛ ከሄደ በኋላ አሁንም ያው የተለመደውን እያለቡ እንዲጠጡ ያደርጋል። በዚህ መልኩ ለ3 ቀን ያህል ተካሄደ፣ ወይም 4 ቀን ነው ይባላል። ከ4 ቀን በኋላ አሁን ፍየሎቹም ለውጥ አሳዩ በሰውነታቸው ላይ። ምክንያቱም ያችን ፍየል ለየት ያለ የጡቷ ማጋትና የወተቷ መብዛት፣ ከዛ ፍየሎቹ ራሳቸው እሱ በየቀኑ በሚጠብቃቸውና እዛ በሚያሰማራቸው ጊዜ በሰውነታቸው ላይ ለየት ያለ የሰውነት መሙላትና መዳበር ሁኔታ መታየት ጀመረ። በዚህ መልኩ እያለ ልክ ይዞ ተመልሶ ግቢ ውስጥ እንደነበሩ ኡመያ ይመጣል። ኡመያ ይመጣና ፍየሊቷን ሲያያት ፍየሎቹንም ሲያያቸው የተደናገጠበት ሁኔታ ነበረ። እንዴት ነው ሰሞኑን ፍየሎቻችሁ ያላቸው ሁኔታ ካለፈው ለየት ያለ ነው እና በምን መልኩ ነው እንደዚህ ሊሆን የቻለው? ምንድነው የምታበሏቸው ሲል ጠየቀው። እነሱም ለኡመያ ምን መለሱለት? ሰሞኑን እኛ ቢላል ምን እንደሚያበላቸው፣ የት እንደሚያበላቸው፣ የት እንደሚያዋላቸው አናቅም። ተአምር ለውጦች ታይተውባቸዋል። ወተታቸውም ከመጠን ያለፈ ነው። ስለዚህ እኛም እንቆቅልሽ ሆኖብናል ነገሩ ሲሉ መለሱለት። በዚህ መሃል ኡመያ ምን አለ? እኔ እርግጠኛ ነኝ ይሄ ባሪያችሁ ይሄ አገልጋያችሁ ያ ሙሐመድ ያለበትን ቦታ ያውቃል። እዛ እየወሰደ እሱ ተአምር የሚሰራ ስለሆነ እዛ አካባቢ እየወሰደ ነው ይሄ ነገር የተከሰተውና ካሁኑ ደቂቃ ጀምራችሁ እዛ አካባቢ ሄዶ እንዳያሰማራና እንዳያበላ ከልክሉትና ገደብ አድርጉበት የሚለው መመሪያ ሰጠ። እንግዲህ ኡመያም አቡ ጃህልም ቢሆኑ ስለ ነብዩ ሐቀኝነት ያውቁ ነበር። ግን ቅሬታቸው ምን ነበር? እንዴት ከኛ አሁን የመካን የሐረሙን ኃላፊነት እንግዳን መቀበል ሆነ ማስተናገድ ለነብዩ አያቶችና አጎቶች ተሰጥቷል። አሁን ደግሞ እንዴት ከነሱ ውስጥ አንድ የአላህ መልእክተኛ የሆነ ነቢይ ይወጣል? እኛስ ምንድነው ድርሻችን? ምንድነው ፈንታችን? ምንድነው ኮታችን? የሚለው ቂም በቀልነትና ምቀኝነት እንጂ ሐቅ መሆኑን አውቋል ማለት ነው። ይሄንም እንግዲህ የሚያስረዳን የነብዩን ተአምረኝነት የነብዩን ታላቅነት ታማኝነት እያንጸባረቀ ነብዩ የሚሰሩት ትክክለኛ መሆኑን እያወቀ ግን እንዴት ከቁረይሾች ከበኒ አብዱል ሙጠሊብ ነብይ ይመጣል? እኛስ ምንድነው ጣፈንታችን? የሚለውን በምቀኝነትና በተቃራኒው ማለት ጭንቀት፣ ፍርሃት ጭምር ነው እንጂ እውነት መሆኑን ያውቃል ማለት ነው። በዛ የተነሳ በቢላል ላይ ገደብ ተደረገ። ማለት ሂደህ እዛ ቦታ ላይ እኒህን ፍየሎች ይዘህ እንዳትሄድ የሚለው ተደረገበት። ነቢዩም ሰለላሁ ዐለይሂ ወሰለም ከዛ በኋላ ከጓደኛቸው ከአቡበክር ጋራ ጋራውን ትተው ወደ መካ ማለት ወደ ቤታቸው ተመልሰው በመርዋ አካባቢ እዛ ቁጭ ብለው ጸሎታቸውን እያደረጉ ዱዓቸውን እያደረጉ ማሳለፍና ጥሪያቸው የሰለሙትንም አቡበክርም ጭምር ሌሎችንም እየጋበዙ እንግዲህ እስቀሳቸውን ጀመሩ። ቢላልም ፍየሎቹንና ግመሎቹን ካመጣ በኋላ ማታ ማታ እየሄደ እሳቸው ጋር በቂ ትምህርት እየወሰደ የሚንቀሳቀስበት ጊዜ ደረሰ ማለት ነው። ከዕለት ዕለት አንድ ክስተት ተከሰተ። ቢላል ወደ ካዕባው በመግባት ወደ ሐረሙ ማለት ነው፣ ወደ ታላቁ መካ፣ ይሄ በ360 ጣዖቶች በታጀበው ያላህ ቤት ወደዛ በመግባት ሄዶ ሲያበቃ ዘወር ብሎ ቢያይም ማንም አልነበረም። በዛ መሃል ምራቁን ይተፋና እነኛን ጣዖቶች ያወግዛል፣ ይሳደባል። በዚህ መሃል በስተጀርባው ለካ እነ ኡመያ አይተዋል ያንን ሁኔታ። በቀጥታ ሲያዩት እየሮጠ ሸሽቶ ወደ አሰሪው ወደ አብደላህ ብን ጀድዓን ቤት ገብቶ ይደበቃል። እና ኡመያም በቀጥታ ወደ አብደላህ ብን ጀድዓን ቤት በመሄድ በር ያንኳኳሉ። በር ሲያንኳኩ አብደላህ ብን ጀድዓን ይወጣል። ማለት የቤቱ ባለቤት ሲወጣ አንተም የሙሐመድ ተከታይ ሆንክ ማለት ነው፣ ጣዖቶቻችንና አምላኮቻችንን ታወግዛለህ፣ ትትፋፋባቸዋለህ ብለው ሲጠይቁት እንዴት ከኔ ይጠበቃል ይሄ? ይሄን ሰርቼ ከሆነ በላትና በዑዛ ላይ በ100 ግመል እቀጣለሁኝ፣ ምንድን ማስረጃ አላችሁ ብሎ ሲጠይቃቸውና ኡመያን እንዴ ያንተ አገልጋይ የሆነው ያ ቢላል የሚባለው እኮ ይሄንን ይሄንን ሲሰራ አገኘ ነው ብለው መልስ ይሰጡታል። አሁን ግቡና ፈትሹና አውጡና ውሰዱት ብሎ ፍቃደኝነቱን ይገልጽላቸዋል። ቢላልን ከተደበቀበት ከጓዳ ውስጥ መንጥረው አውጥተው እንግዲህ የቢላል ሰቆቃና ስቃይ በዚህ ጀመረ ማለት እንችላለን። ከዛ በኋላ ይዘውት ወጡ። እንደሚታወቀው መካ በሙቀት በጣም የተቃጠለ ከ50 በላይ ዲግሪ ያለበት ሁኔታ ነው። በዛ ፀሐይ ጮሬ ላይ በማውጣት ሜዳ ላይ ያስተኙታል፣ ይገርፉታል፣ ያሰቃዩታል። አሁን የስቃዩ ጀመረ። እንግዲህ በዚህ መግርፋቱ የነ ኡመያ ኃላፊነት ወይም አላማ ብዙ ነገር ነበረው። አንደኛው ቢላል ወገን የሌለው ስለሆነ፣ ዘመድ የሌለው ስለሆነ፣ የሚከላከልለት የሚታገልለት ተው የሚል አካል የሌለው ስለሆነ ለመበቀል ያደረጉት እርምጃ ማለት የሚሰሩትን ሁሉ ማንም የሚከላከላቸው የለም፣ ተከላካይ የለውም፣ ጎሳ የለውም። ያ ማሰሪ የነበረው አብደላህ ቢን ጀድዓን አሳልፎ ሰጥቷል። እነ በኒ ጁሙሕ ማለት እንግዲህ እንዴት፣ ሁለተኛው ደግሞ እንዴት ነብዩን እየተቃወምን ሰለላሁ ዐለይሂ ወሰለም በኒ ጁሙሖች ማለት ነው እና ኡመያ በአቋም እየታገልን ባለንበት ሰዓት ላይ እንዴት ከኛ ውስጥ ያውም አገልጋያችን የሆነው ተቀጣሪያችን የሆነው እንዴት የሙሐመድን መልእክት ይቀበላል የሚል። ሁለተኛ ወይም ሶስተኛው የነ ኡመያ ዓላማ ቢላልን በማሰቃየትና በመግረፍ ይሄን እምነት እንቀበላለን እንከተላለን ብሎ የሚያለምም ሆነ የሚፈልግ መቀጣጫ እንዲሆን ከሚል አንጻር ነው እንግዲህ። ስለዚህ ሶስቱን ዓላማ ተግባራዊ ለማድረግ ይህን ሶስቱንም የነ ኡመያን እንቅስቃሴና ግፍና በደል ፍጻሜያቸውን እየተረባረበ ያለው በቢላል ላይ ነበር ማለት እንችላለን። በዚህ አይነት ቀጠሉ። ስቃዩ ጀመረ። ጠዋት ያዋጡታል፣ እርቃኑን አርገው በሜዳ ላይ ያስተኙታል።
በጣም ፀሐዩ በረሃማው በግማሽ ወይም ልክ በ6 ሰዓት 7 ሰዓት አካባቢ ላይ የመካ መሬት በሙሉ በሚፈላበት ሰዓት ላይ እርቃኑን እዛ ላይ በማስተኘት ከላይ የፀሐዩ ሙቀት ከታች የፀሐዩ የፈላው ሙቀቱ በሁለቱ መካከል በማድረግ እንዳውም 3 4 10 ሆነው ትልቅ ድንጋይ በማንሳት በጀርባው ሲፈልጉ በልቡ ላይ በማስቀመጥ ማሰቃየት ጀመሩ። ያ ሁሉ ሲካሄድበት ቢላል ሲሰጥ የነበረው አሃዱን አሃድ ነው፣ አንድ ነው አንድ ነው ነበር መልሱ። ይህ በዚህ አይነት ቀጠለ። በዚህ አይነት ቀጥሎ በዛም አልበቃቸው ብሎ እንግዲህ መግረፍ ጀመሩ። ጉማሬ ያመጣሉ፣ ይገርፉታል። በመግረፉ ብዛት በግርፋቱ ብዛት የጀርባው ስጋው በሙሉ ተቀፎ አጥንቱ የሚታይበት ሁኔታ ነበር የተከሰተው። ያ ሁሉም እየሆነ አሃዱን አሃድ ነበር መልሶ። በቀላሉ ምን ገምተው አይደለም። ለዚህ ነው ለዚህ በእስልምና ምክንያት ያ ግለሰብ ለዚህ ለእስልምና የከፈለው መስዋዕትነት በገንዘብም በምንም የሚካስ ነገር አልነበረም። በግርፋቱ የተነሳ ደሙ ይፈሳል፣ ቆዳው ይላጣል። ያንን ሲያደርጉ ከዋሉ በኋላ ሁልሽም ተቀጭ ነው፣ እሱን ያየ ይቀጣ ነው። ሌሊት ወስደው አሁንም እጁ አይፈታም፣ እግሩም አይፈታም፣ ምግብ የሚባለው አይቀርብለትም። ስቃዩ እንደቀጠለ ነው። እዛ ካስተኙ በኋላ የሚቀጥለው ፕሮግራም ደግሞ በእነሱ በኩል የሚቀጥለው ግርፋት ምን መሆን እንዳለበት እቅድና ስልት ይወጣል፣ ይቀየሳል። በዚህ መልኩ እንዲቀጥል ተደረገ ግርፋቱና ስቃዩ። እንግዲህ ሌት ከቀን እቅድና ፕላንን በማውጣት በቢላል ላይ ሲካሄድ የነበረው ዘመቻ ይሄን ይመስላል። የሚቀጥለው የስቃዩ መልክ እየተቀያየረ የመጣበትና የተላለፈበት መልእክት ምን ይመስላል የሚለውን በሰፊው ለመዳሰስ እንሞክራለን። እስከዛው ድረስ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።